ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት።
የተወደዳችሁ የቲቲቪ አድማጭ ተመልካች አብሮ ሰራተኞች ወገኖቻችን፣ በግሎሪ ዞን ሚዲያ ተዘጋጅቶ ወደ እናንተ ጋር ተደራሽ እየሆነ ያለው ይህ ልዩ ፕሮግራማችን ከተወደዱት የእግዚአብሔር ነቢይ ቄስ በሊና ሳርካና እንደዚሁም ከቤተሰባቸው ጋር በቤታቸው ተገኝተን ልዩ ቆይታ እያደረገን ነው። በምታገኙት በዚህ አስደናቂ ሕይወት ምስክርነት እንደምትታነጹበት፣ እንደምትማሩበት እየተማመንን subscribe፣ like፣ share እያደረጋችሁ የዩቲዩብ ቻናላችንን follow በማድረግ አብራችሁን እንድታገለግሉ እየጋበዝኩ ቀጣዩ ቆይታ ወደ እናንተ ጋር በበረከት ይድረስ።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት።
ቄስዬ፣ በጣም የሚገርም ነገር ነው እየተጫወትን ያለነው። እያጫወትከኝ ያለኸው ነገር አንዴ አንቱ አንዴ አንተ ላለሁኝ። እንግዲህ ለሚዲያ ሲሆን ያው እንደ ቤተሰብ አንተ ነው የምለው፣ ለሚዲያ ሲሆን ደግሞ አንቱ ማለት ይጠበቃልና ያው ፈቃድ እንዳለኝ አንተ እንድትነግርልኝ እንደፈቀድክልኝ ብዬ ነው በዛው።
ጣጣ የለው።
እሺ ቄስ፣ እወድሃለሁ። እሺ፣ ከዛስ ያ አሁን ማዕከሉ ጀመረ አገልግሎት እና እሁድ እሁድ እየሄድክ እያገለገልክ ነው።
ማገልገል ጀምሬያለሁ።
Wow።
እንደገና ደግሞ 5,000 ሰው ቤት ገና ይሰራል። ከመስከረም ጀምሮ መስራት ይጀመራል።
የቤት ግንባታ።
ግንባታ።
5,000 ሰው የሚይዝ ማለት ነው።
አዎ፣ የሚይዝ። እሱ እንግዲህ የእሳት መቆስቆሻ ስፍራ ነው።
አሜን።
ለኢትዮጵያና ለዓለም።
አሜን።
እና
Prophetic center ማለት ነው ወይ? የትንቢታዊ ትምህርት ቤት።
አዎ።
የነቢያት ትምህርት ቤት እንደሚባለው ማለት ነው። የሚገርመው በዛው እንደ ወደዛ ጋር ልሂድ፣ ነቢያት ትወዳለህ? ነቢያት ትወዳለህ? ትንቢትና ነቢያት በጣም ትወዳለህ ቄስዬ?
እወዳለሁ። ነቢያትና ትንቢት እስካሁን አልተገኙም። አሁን ነቢያትና ሐዋርያት የምንለው አሁን በኢትዮጵያ የሚገኙት የፈውስና የመገለጥ ስራ የሚሰሩ ናቸው።
አልተገናኙም? አልተገኙም። እሺ።
ስለ ቤተሰብ፣ ስለ ጀርባቸው፣ ስለ ምናቸው የሚነገረው መገለጥ ነው።
የእውቀት ቃል ነው።
ከዚያ በኋላ ፈውስ ነው። ትንቢት ሲሆን ስለ ቤተሰብ፣ ትልቁ ስለ ቤተሰብ፣ ስለ ሀገር፣ ስለ አህጉር፣ ስለ ዓለም የሚመጣ ሲሆን ነው። እና ምንም አላገኘንም። በዚህ በጦርነት ጊዜም ምንም አላገኘንም። ስለዚህ እነዚህ በር ከፋቾች ናቸው።
ነቢያት ልንላቸው አንችልም ገና?
አንችልም፣ አንችልም።
ግን ታዲያ አሁን ሄደህ ያገኘሃቸውና ለምሳሌ አንተ ቡራኬ ሰጥተህ የቀባሃቸው እነሱ ትንቢት እንዲናገሩ ነው ወይንስ ወደ ነቢይነት እንዲያድጉ?
አንደኛ ወደ ነቢይነት እንዲያድጉ፣ ሁለተኛ ይሄ ቅባት ለየት ያለ መነቃቃትን ይሰጣቸዋል። ሶስተኛ ወጣት ብዙ አለ እዚያ፣ 99% እነዚህን ለእነዚህ ትምህርት ከሰጡ አሳድገው ለወንጌል ያሰማራሉ። በሽተኞች ይፈወሳሉ። ብዙ ሰዎች ጌታን ይቀበላሉ። አጋንንት ይወጣል። ለዚህ ነው አጋንንት የወጣበትን ቦታ ብዙ አላየሁም። ብዙ አይቻለሁ፣ ጥቂት አላየሁም። ነገር ግን ወደ 158 አካባቢ ቀብቻለሁ።
158 አገልጋዮችን።
አዎ። አዎ። እና እነዚህ በር ከፋቾች ናቸው። ወይ ወደዚያ ደረጃ ወደ ነቢይ ደረጃ ይደርሳሉ፣ ወይ ደግሞ ሌሎችን ለሌሎች በር ይከፍታሉ። ትንንሽ ልጆች ደግሞ ለፈውስ ስጦታ ይወለዳሉ፣ ያድጋሉ። እዚሁ ትልልቅ ሰዎች፣ ዶክተሮች፣ ፕሮፌሰሮች፣ እነሱ ደግሞ መንፈስ ቅዱስ ይሞላሉ። ወደ ውጭ ሀገር ለወንጌል አገልግሎት ይወጣሉ። ለወንጌል አገልግሎት ሲወጡ ይሄ ወደ ራሽያ፣ ወደ ቻይና፣ ወደ አላመኑ ሰዎች ይወጣሉ። ሙታንን ያስነሳሉ። በሽተኞችን መፈወስ ብቻ አይደለም፣ ብዙ ድንቅና ተአምራት ያደርጋሉ። ይሄ ድንቅና ተአምራት ሰዎች ወደ ጌታ ያመጣል። ይሄ ነው።
የሚገርመው ግን አሁን ባለፉት ጊዜያቶች ባንተ አገልግሎት የቀባሃቸው አገልጋዮች ቄስ ነው፣ ቄስ በሊና ግማሹን ነቢይ ግማሹን ሐዋርያ እያለ እየሰየመ ነው ያደረገው የሚል ነው ያለው። እና አሁን ላይ ደግሞ አንተ ደግሞ ገና ነቢይ አላገኘሁም፣ የመገለጥ አገልጋይ እንጂ ነቢይ አላገኘሁኝም። እነሱ ደግሞ ይሄው ተቀብተናል፣ እርሱ ነው ለይቶ ነቢይ ያለን፣ እርሱ ነው ለይቶ ቄስ በሊና ነው ሐዋርያ ያለን።
ነቢይ የሚለውን ስም እነሱ ራሳቸው ነው አዘጋጅተው በሰዎች ፊት እንዲቀርቡ የፈለጉት። ሐዋርያት ያልኩት ግን እኔ ነኝ።
ሐዋርያ ብለሃል።
ሐዋርያት ያልኩበት ምክንያት 10 ቤተ ክርስቲያን፣ 5 ቤተ ክርስቲያን መስርተዋል። ካሉበት ቀጥለው አዎ፣ ምእመናንም ማስፋፋት ጀምረዋል።
አጥቢያ ወጥተው።
እነዚህም ማስፋፋት የጀመሩትን ሐዋርያት አልኩኝ። እነዚህን አንድ ቤተ ክርስቲያን ብቻ ይዘው የተቀመጡትም ደግሞ ነቢያት ብዬ እዛው ተውኩ።
ነኝ ስላሉ ነው።
አዎ።
ነኝ ራሳቸው ስላሉ እንጂ በነቢይነታቸው አንተ ነቢይ ነህ ብለህ አንተ አይደለህም የጠቆምካቸው።
አዎ። አዎ።
እነሱ አዘጋጅተው ነው የጠበቁ። ለምን ብዙ confusion ስላለ በኢትዮጵያ ቤተክርስቲያንና መሪዎች በኩል እከሌንም ቄስ በሊናን የቀባው፣ እከሌንም ቄስ በሊና፣ ሁሉንም እንዳውም አሁን በጣም የሚተቹቱ በጣም ለወንጌል መሰደቢያ ምክንያት የሆኑ የሚባሉ ብዙ ሐዋርያም ነቢያትም የሚባሉትን እንዳውም እንደ አሸን እንዲፈሉ እውቅና ሰርተፊኬት ዘይት ላያቸው ላይ እያፈሰሰ እንደ አሸን ያፈላቸው ቄስ በሊና ነው እና ያጥለቀለቀው ከዚህ ሁሉ ጀርባ ያለው ስለሚባል ያንን clear ለማድረግ ነው ዛሬ በደንብ የጠየቅኩህ ቄስዬ።
ያው ቤተ ክርስቲያንም ራሷ በላ ስህተተኛ ከሆነ ቤተ ክርስቲያንም ስህተተኛ ናት። ለምን ያንን አስቸጋሪ የሆነውን ሰው ቀርባ አልመከረችም? ወደ ትክክለኛ ትምህርት አልመለሰችም። ስለዚህ በሌላ ብቻ ሊጠየቅ አይገባም። እኔ ደግሞ አንተ ሁሉንም ትክክለኛውንም ውሸተኛውንም ትቀባለህ ተባልኩኝ፣ ተነግሮኛል። እኔ ግን ምን አልኩኝ? እኔ ብቻ አይደለሁም ይህንን የሰራሁት። እኔ አንደኛ ወጣቶች 99% ወጣት እነሱ ጋር አሉ። እነሱና ጥቂት ጊዜ ትምህርት እንዲያገኙ ብዬ ነው። ሁለተኛ ከበሽታ ይፈወሳሉ። ሶስተኛ ጌታን ይቀበላሉ። አራተኛ ደግሞ በተለያየ ሁኔታ ሕይወታቸው ይታደሳል። ከሐሺሽ ከተለያየ ነገር እየመጡ ይድናሉ። ስለዚህ ቀብቻለሁ።
አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ አዲስ ዓመት፣ አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ ይኸው አዲስ ዓመት።
ሲቀባ ግን ውሸተኛና እውነተኛ የሚለየው ጌታ ኢየሱስ ብቻ ነው። ስንዴን ዘርተን ነበረ። በስንዴ ውስጥ እንክርዳድ አገኘንና ሄደን እንንቀለው አሉ አገልጋዮች። ጌታ ግን no, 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 no፣ አትንኩ፣ ይህንን ስታደርጉ ስንዴን ትነቅላላችሁ፣ አብረው ይደጉ፣ ካደጉ በኋላ ይብሰሉ፣ ፍሬ አፍርተው የበሰሉትን ፍሬ የእንክርዳዱን ወደ እሳት የስንዴውን ወደ ጎተራ አስገባለሁ አለ። እንደገና እኔ የወይን ግንድ ነኝ፣ እናንተ ደግሞ
ቅርንጫፎች ናችሁ።
ቅርንጫፎች ናችሁ። ተካዩ አባቴ ነው አለ። ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠራዋል። ፍሬ የማያፈራውን ግን ይቆርጠዋል፣ ወደ እሳትም ይጨምራል። ስለዚህ በሱ ላይ ያለውንም እንዲህ ስለሚያደርግ በልና አይደለም የሚለየው እሱ ነው አልኩ። የሚለየው እሱ ስለሆነ ለእሱ ትቼ ነው እኔ ስራዬን የምሰራው።
እኔ ስራዬን እሰራለሁ፣ እሱ መጨረሻ ላይ ይለይና ያሳይ ነው። ለምንድን ነው አሁን ግን እነሱ አሁን በአብዛኛው ሰው ይሄንን መከራከሪያ ነጥብ ያነሳና ቄስዬ ምን ይላል? ከዛ በኋላ ግን እነዛ ሰዎች ሲያጠፉ በሐሰት ትንቢት፣ በሐሰት ፈውስ የብዙዎች ገንዘብ ሲቀማ፣ ብዙዎች ሲያለቅሱ፣ እስከ ሕይወት ማጣት ደረጃ ድረስ በእነሱ አገልግሎት ሲደርሱ ደግሞ ተመልሶ ሄዶ ያረማቸው፣ ተው ትናንትና እኔ ቀብቼሃለሁ፣ ዘይት አፍስሼ ባርኬሃለሁ፣ አንተንና ያንተን አገልግሎት እንድታፈራ፣ እንድትለመልም፣ ሌሎች ሰዎችን እንድታድን፣ አጋንንትን እንድታስወጣ፣ በሽተኞችን እንድትፈውስ ነው ያንን ያደረግኩት እንጂ እንዲህ እንድታረግ አይደለምና ተው ብሎ ያረማቸውስ አሉ ወይ? ያስ ደግሞ ያንን
እርምት እንግዲህ በቃ እኔም የምለው ይሄን ነው። እኔ አንድ ሰው ነኝና ይህንን ሁሉ ዞሬ ቀብቻለሁና እንደገና ዞሬ ደግሞ ስህተቱን እና ትክክለኛውን መናገር አልችልም። አሁን እነሱ ናቸው፣ ምእመናኖች ናቸው ጠርተው የወጡት ከሙሉ ወንጌል፣ ከቃለ ሕይወት፣ ከመሰረተ ክርስቶስ፣ ከተለያዩ ቦታ ነው። የራሳቸው ልጆች ከሆኑ መሆናቸውን ካወቁ ሽማግሎችን ልከው እንዲህ እንዲህ ታደርጋለህ፣ እንዲህ እንዲህ ያለውን ነገር ብታቆም ይሻላል ብሎ ማስተማር የነሱ ነው እንጂ የኔ አይደለም። እኔ አገልግሎት ወደ አገልግሎት እንዲወጣ ሰው እንዲወጣ ነው።
የባሰባቸው ጋ ግን እንደው በጣም የተጋነነው ጋ ግን ሄደህ ወይም ደውለህ ጠርተህ አርመህ ታውቃለህ? ቄስዬ ተው ይችን ነገር ሰምቼብሃለሁ ያልካቸውና እንዲያስተካክሉ እንደው የማስተካከያ የአባትነት ምክር ከዛ በኋላ ያገኘሃቸው በሁለተኛ ዙር በሶስተኛ ዙር ለአገልግሎትም ሲጠሩ ወይም ደግሞ ደውለውልህ አባታችን እንደዚህ እንደዚህ ስላደረግክ አገልግሎታችን ይሄ ጋር ደርሷል፣ በሰው ቁጥርም በኢኮኖሚም በቅባትም እንዲህ አይነት ነገር የተናገርክብንም የቡራኬ ትንቢትም ደርሶልናል ብለው ሲደውሉ ለመታረም ዝግጁ የሆኑልህስ አግኝተህ ታውቃለህ?
የለም። እኔ በዚያችው በሄድኩ ዕለት ጥንቃቄ እሰጣለሁ። የምሰጠው ጥንቃቄ ምንድን ነው? ጌታ አድርግ ያለህን ብቻ ሳትጨምር ሳትቀንስ ማድረግ። እንደገና ደግሞ በስራ ላይ እግዚአብሔርን ነው እንጂ የምታገለግለው ራስህን ስላልሆነ የራስህ እንዳይመስልህ ተጠንቀቅ። እንዲህ እንዲህ ያሉ ነገሮችን በሄድኩ ዕለት የዛኑን ቀን ነግሬሃለሁ።
የዛኑ ቀን መጀመሪያውንም መጨረሻውንም እዛው ጋር አጠናቀህ ነው የምትሄደው።
በቃ።
በጣም ድንቅ የሚገርም ነው ቄስዬ። በጣም የብዙ ሰዎች ጥያቄ ስለሆነ በዛው መመለሱና መሄዱ በጣም ወሳኝ ስለሆነ ማለት ነው። እንደው በዚሁ አጋጣሚ 2015 ብዙ ሰዎች በተስፋ ይጠብቁታል። በተስፋ ከሚጠብቁበትም ነገር አንዱ የከፍታ ዘመን ለኢትዮጵያ የትንቢት መጽሐፍ ላይ ሶስተኛው ምዕራፍ ሶስተኛው አስርተ ዓመት 2015 ላይ ይጀምራል።
አስርተ ዓመት
አሁን ያለው የኢትዮጵያ ሁኔታ ይኸው አሁን በቅርቡም ጦርነቱም ተጀምሮ ሶስተኛ ዙር ጦርነት ተጀምሮ ነገር እየተጋጋለበት ነገሮች complicated እየሆኑ ያሉበት ሁኔታ ነው ያለው። ትንቢቱ ሌላ ይላል።
የዛሬ 19 ዓመት ነው እኔ መጽሐፉን የጻፍኩት። ያን ጊዜ ምንም አልነበረም።
ነቢይ ነህ ግን ቄስዬ? እንደው ሐዋርያዊ ነው ጥሪህ ወይንስ ነቢይ ነው የእውነቱ?
እኔ ወንጌላዊ ነኝ።
ከሐዋርያውም ከነቢዩም ሳይሆን ወንጌላዊ።
ወንጌላዊ። አዎ።
ታዲያ ለምንድን ነው ነቢይ ብሎ ሰው ሁሉ የሚጠራህ? መጽሐፍህም ላይ ነቢይ ነው የሚለው?
መጽሐፌ የራእይ መጽሐፍ ነው። ጀርመን ላይ ሆኜ ለ3 ቀን የጾምና የጸሎት ጊዜ ሲወስድ ጌታ ይሄንን አመጣ። ከጸሎት ተነስቼ 32 ገጽ ጻፍኩኝ። እሱንም መጽሐፍ አደረግኩኝ። ራእይ ነው። ራእይ አያለሁ፣ ብዙ ራእይ አያለሁ። ስለዚህ ራእይ ስለማይ ነው
ነቢይ የሚሉ ሰው።
አዎ።
ምክንያቱም አሁን ቅድም ገና ነቢይ አልተገኘም ኢትዮጵያ ውስጥ ብለኸኝ ስለነበር ለዛም ሳይጣረስብን እንድንሄድም አንድ፣ ሁለተኛ ነገር እንደገና ደግሞ ሰው ሁሉ የፈውስም ይሁን የመገለጥ ስጦታ፣ ቅድም የእውቀት ቃል የምንለው ስጦታዎች ገና አንድ ትንቢት መናገር ከጀመረ ወዲያውኑ ራሱን ነቢይ ብሎ ነው የሚጠራውና እሱንም ጭምር በዚሁ እንድናጠራ ብዬ ነው።
ያን ጊዜ እኮ እኔ ነቢይ ብዬ አላገለገልኩም። እንጦጦ ወንጌላዊ ነኝ።
ወንጌላዊ። ወንጌላዊ ነው።
አዎ።
ምክንያቱም ከወንጌላዊነት ስጦታ ጋር የኃይል አገልግሎት፣ የፈውስ፣ የተአምራት አገልግሎቶች አብረው ይሰራሉ።
አብረው አሉ።
ድንቅና ምልክቶች ወንጌሉን ለማጽኛ የሚሰጡ ስጦታዎች ስለሆኑ ልክ እንደነ ፊልጶስ አይነት ማለት ነው።
በቃ እኔ እንዳውም ቄስ ነኝ። ነገር ግን ቄስ መሆን አልፈለግኩም፣ ወንጌላዊ ነኝ ብዬ ስከራከራቸው ነበር church ን። ስለዚህ ወንጌላዊ ሆኜ ይህን ሳገለግል ነበርና ራእይ አለው። አሁን በዚህ ዘመንም ትንቢት ይናገራሉ ብዬ ስጠብቅ ትንቢት አልደረሰም። ምንም ምን የለም። እኔ ግን ትንቢት አገኘው። እግዚአብሔር በዚህ በቀለጠ ሕዝብ መካከል፣ በዚህ ውዥንብር በበዛበት ጊዜ መካከል ቆመ ኢሳይያስ 60ን አንብብ አለኝ። ብርሃንሽ መጥቷልና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ። ጠቅላላ ምዕራፍ 60 ለኢትዮጵያ ነው አለኝ። ለኢትዮጵያ ነው ብዬ አንብቤያለሁ። አሁንም ሌሎች ይህንን እንዲያነቡ እፈልጋለሁ።
የዛሬ 19 ዓመት ማለት ነው። የዛሬ 19 ዓመት ማለት ነው።
አሁን የአሁኑ እና ትንቢት ስጠብቅ ነበርና አልመጣም።
አሁን ነው።
ለእኔ የመጣልኝ ትንቢት ግን ይሄ ነው። ጦርነት አለ፣ ችግር አለ፣ ሞት አለ፣ መቀጨት አለ፣ ብዙ ነገር አለ፣ ቤት መቃጠል አለ። በዚያ ውስጥ ቁምና ብርሃንሽ መጥቷልና ተነሺ አብሪ በል አለኝ። ይህንን ነው ለህዝብ ሲያነብ ነበርኩት።
የዛሬ ስንት ጊዜ በፊት ነው ይሄ ድምፅ የመጣው?
አሁን 3 ወር።
የዛሬ 3 ወር።
አዎ። አሁን እንግዲህ ተነሺ አብሪ ነው።
ተነሺ አብሪ እያልክ ነው።
አዎ። አሁን ችግሩ መጣ። አሁን ስልክ ይደውሉልኛል ከገጠር፣ ተነሺ አብሪ፣ ችግሩ ምኖር ተነሺ አብሪ።
Wow! አሜን አሜን።
እና የባህር በረከት ሁሉ ወደ አንቺ ይመለሳል። ኢትዮጵያ የነባዮት በጎች ለእርድ እንዳለ እንትን ይቀርቡልሻል። ልጆችሽ ከሄዱበት ይመለሳሉ።
አሜን።
ሴቶቹ ልጆችሽ ይወጣሉ።
አሜን።
ከእንግዲህ ወዲህ ደግሞ ፀሐይ አይበራልሽም፣ እግዚአብሔር ያበራልሻል።
አሜን።
ይሄ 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 አለ። ኢሳይያስ 60ን ለሚያነብ እንግዲህ የኢትዮጵያ ትንቢት እሱ ነው።
የሚቀጥለው ዘመን አሁን ይሄ ሶስተኛው ምዕራፍ ተጀምሯል ማለት ነው።
አዎ። በሶስተኛ ምዕራፍ ላይ ደግሞ አንዱ ችግር ምንድን ነው?
ጦርነት በረከትን ይገፋል። የችግር የሽግግር ነው ይሄ ጊዜ።
ይሄኛው
ጊዜ የችግር የሽግግር ነው። ችግር ሲያልቅ ሽግግር ይመጣል። ሽግግር ሲያልቅ የከፍታ ከፍታ ይመጣል። አሁን የከፍታ ከፍታ የሚመጣው እንጃ በዚህ ወር ይሁን በወዲያኛው ወር አላውቅም፣ ግን በዚሁ ዘመን ነው። ሌላ አመት ሳይመጣ
በ2015 ላይ ያ ነው የሚፈጸምበት።
አዎ አዎ፣
ሌላ አመት መጠበቅ የለበትም ኢትዮጵያዊ።
ሌላ አመት መጠበቅ የለብንም። እኛ ተነስተን ያለን ስራ መጀመር ነው እና ጦርነት ሰው እምቢ ቢል እግዚአብሔር ያቆመዋል።
አሜን።
ጦርነትን እግዚአብሔር ያቆመዋል። ነገር ግን አሁን የችግር የሽግግር ጊዜ ነው። ይህንን የችግር የሽግግር ጊዜ ደግሞ መጸለይ ያስፈልጋል። ከጌታ ጋር በጣም መነጋገር ያስፈልጋል። ሁሉም ጠመንጃ ይዞ መውጣት የለበትም። የቃሉ ጠመንጃ አለ። ስለዚህ መጸለይ አለበት። ሁሉም ከጸለየ ጦርነት ይቆማል።
እንዳልከው ሁሉም መጸለይ አለበት። እንዳልከው ሁሉም ሰው የእግዚአብሔርን ፊት መፈለግ እንዳልከው ሁሉም ሰው የእግዚአብሔርን ፊት መፈለግ አለበት። ይህ ከአንድ መልእክት ከተቀበለ ሰውም የሚጠበቅ የቤተ ክርስቲያንም መልእክተኛ የሚያመጣው ድምፅ ነው። ግን ሁሉም ሰው በጸሎት አያምንም። ሁሉም ሰው በእግዚአብሔር ድምፅ አያምንም። ሁሉም ሰው ለጸሎት ልቡ የቀና አይደለም። በጉልበቱ የሚታመን በመሳሪያው የሚታመን አለ።
እሱ ነው ስራው እንዲጓተት ያደረገው ይሄ ነው። ክርስቲያን ሁሉ እንደ ክርስቲያንነቱ ቢጸልይ ጊዜው ያጥራል።
ተበላላን እኮ ቄሲ። አሁን ልክ ለጸሎት ሲባል ሁሉም ዘሩን ነው የሚፈልገው፣ ሁሉም የራሱን ጎሳ ነው የሚፈልገው፣ ሁሉም ፖለቲከኛ ሆነ፣ ሁሉም አክቲቪስት ሆነ። ቤተ ክርስቲያን ውስጥ ያለው ሰባኪውም ነቢዩም ሁሉም በፖለቲካ በቃ ምንድነው ስሙ ተለወሰ እና ለሚፈልገው ነው የሚጸልየው፣ ለራሱ ወገን ነው የሚጸልየው። መንፈሳዊነቱና ለሁሉም ሰው የሚሆነው መልእክተኛነቱ እየተበላሸ መጣ።
ስለዚህ በረከቱ ይጓተታል። እግዚአብሔር የተናገረው አይቀርም፣ በረከቱ ግን ይጓተታል። መጽሐፉ ላይ ጽፌያለሁ። ሰዎች ካልጸለዩ ይዘገያል፣ ከጸለዩ ግን በጊዜው ይመጣል ብያለሁ። በረከት የከፍታ ከፍታ እና የከፍታ ከፍታ አሁን በደጅ ነው።
ከዛ በፊትስ የክርስቶስን እውነት የማይወድ አማኝ ያልሆነ መንግስት በኢትዮጵያ ውስጥ ደግሞ ይመጣል የሚለው ደግሞ ድምፅ ደግሞ እርሱስ አንዳንዶች እንደዛ የሚልም አይነት የትንቢታዊ ነገር ያመጣሉ።
አልሰማሁም። አልሰማሁም። ቢሰማም አልቀበልም።
ምክንያቱም ከፊት በጣም እንዳውም አሁን 2015 የከፍታ ምዕራፍ ይጀመራል፣ ብርሃን ነው የሚሆነው የሚለው የእሱኛው ትንቢታዊ ድምፅ እንዳለ ሁሉ ይሄንን አሁን እኔ ሙስሊሞች መሪዎች አሳይተውኝ ያውቃሉ፣ ነግረውኝ ያውቃሉ። ስለዚህ ስለ ከፍታ ዘመን በጣም የምወዳቸው ሰው ናቸው ቄስ በሊና፣ እሳቸው ናቸው ነቢይ እና ይሄው መጽሐፋቸውን እያነበብኩ ነው ብሎ ሙስሊም ባለስልጣን አሳይቶኝ ያውቃል።
ድሮም መጽሐፉን የገዙት ሙስሊሞች ናቸው። ከኔ ራሱ ሰዎች አንገዛም ሲሉ በእውነት መጽሐፉን የገዙት ሙስሊሞች ናቸው።
በእውነት በለኝ።
ከየት ከየት ገዝተው 6,000 ብር የላኩልኝ እነሱ ናቸው።
የሚገርም ነው። ይሄንን ነው እኮ የምለው፣ የእኛ ማህበረሰብ ማጣጣል፣ ማናናቅ፣ ማንቋሸሽ በጣም የተለመደ አይነት ባህሪ ሆኖበታል። እና እንዳውም ልክ ኢየሱስ እንዳለው ብዙ ለምጻሞች እስራኤል ውስጥ እያሉ በኤልሳ ቅባት ግን የተጠቀመው ግን ንዕማን ነው ከሶሪያ መጥቶ። ብዙ መበለቶች በእስራኤል እያሉ እግዚአብሔር ግን ኤልያስን ተአምር አድርጎላትም እንድትመግበውም ጭምር ያደረገው የሰራፕታዋን
ጸጋው በረከቱ ይጎልበታል ወይም ይዘገይበታል። ይህ ህዝብ ካልጸለየ ልቡን ካልለወጠ ጸጋው ይዘገይበታል።
ከጸለየ ጊዜው ያጥራል፣ በረከቱም ይመጣል።
በጊዜው ልክ እንደ እስራኤል ማለት ነው። 400 ዓመት ተነግሮላቸው በ430 እንደወጡት 30 ዓመት እነሱ ናቸው ያስረዘሙት።
ያ የራሱ ችግር ነው የሚጎትተው።
ጌታ ይርዳን። እንደው በመጨረሻ ቄስዬ፣ ለኢትዮጵያ ቤተክርስቲያን አገልጋዮች፣ እንደው ለኢትዮጵያ የተለያዩ አይነት መሪዎች፣ የማህበረሰብ መሪዎች፣ የፖለቲካ መሪዎች፣ የቤተሰብ መሪዎች ሁሉ የምትለው ነገር ምንድን ነው? የምታስተላልፈው መልእክት ምንድን ነው? ምክንያቱም መሪነት ነው የከፍታም የዝቅታም አስጀማሪም በር ዘጊም።
እግዚአብሔር ይመስገን።
አሜን።
እኔ ለክርስቲያን ህብረተሰብ፣ ለምእመናን ህብረተሰብ ከዘመድ ከጓደኛ ከምን ክርስቶስ ኢየሱስን አስቀድመው ቢጸልዩ ነገሮቻቸው እንደሚሳካ ነው። ሌሎችም መሪዎቻችንም ከጦርነት በፊት ሰላምን ቢፈልጉ ነው። እኔ ሰላምን መፈለግ ግድ ነው። ደግሞ አንጨርስም፣ ገለን ሰውን ገለን አንጨርስም።
በጣም
ስለማንጨርስ የማንጨርሰውን ነገር መጀመር ድሮም አስቸጋሪ ነው። ስለዚህ ስለማንጨርስ በተቻለ መጠን ሰላም እና ለመረጋጋት ጥሪ ማቅረብ፣ መሪዎች ደግሞ ራሳቸው ነገሬን ከማባባስ፣ እንደገና አክቲቪስቶች ደግሞ ነገሬን ከማባባስ ነገራቸውን ቀንሰው ህዝብ ስራ የሚጀምርበትን፣ መስራትና መኖር የሚጀምርበትን፣ ኢኮኖሚውን የሚያንሰራራበትን ያንን ማሰብ አለበት። ኢኮኖሚያችን በጣም ቀላል ነው ለማደግ። የኢትዮጵያ ኢኮኖሚ፣ ኢትዮጵያ ያላት ሀብት የሚያስገርም ሀብት ነው። ነዳጅ አላት። ከዚህ ከሶማሌ፣ ከባሮ አኮቦ፣ ከተለያዩ ቦታዎች፣
ስምጥ ሸለቆ፣
ከሰምጥ ሸለቆ ነዳጅ አለን፣ የማያልቅ ነዳጅ። ይህንን ማውጣት፣ እንደገና ደግሞ እግዚአብሔር ያሳየኝ ማዕድን አለ ትግራይ ላይ፣ ሲዳሞ ላይ፣ ወለጋ ላይ ከ20 20 በላይ።
አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ አዲስ ዓመት፣ አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ ይኸው አዲስ ዓመት።
ሰሜን ሸዋ ላይ፣ ሰሜን ወሎ ላይ፣ አፋር ላይ፣ ጉጂ ላይ፣ ቦረና ላይ፣ ባሌ ላይ ደግሞ 18 አይነት ማዕድን፣ ውድ የሆኑ ማዕድኖች አሳይቶኛል። ይህንን መቆፈር ነው። ሌላ ደግሞ ከቁፋሮ አሁን በትንሹ ትንሽ የተጀመረው ስራ አለ። ይሄ ክላስተር ብለው ስራ ጀምረዋል። እሱ የእድገት መሳሪያ ነው። እኔም አሁን በማሰልጠኛዬ አንደኛው ስራዬ ይሄ ነው። ድሃ ገበሬዎችን አሰልጥኜ ህብር መፍጠር፣ ድሃ ነጋዴዎችን አሰልጥኜ ህብር መፍጠርና ማልቀቅ፣ እንደዚህ ያለ ነገር እንዲዘጋጅ ይፈልጋለሁ። ማሰልጠኛ ሰራለሁ እና leadership ደግሞ ከዚህ ጋር። ስለዚህ ሰዎች ይህንን ማወቅ አለባቸው። ከዚህ በኋላ ራሳቸውን አዘጋጅተው ነገ እኛ በቂ ነገር አለንና ነገር አምጥተን በጦርነት ከምንጨራረስ በስራ ላባችን ቢወጣ ይሻላል። ይህንን እመክራለሁ። ጦርነት ለጀመሩም በግድ ላስጀመሩም ለጀመሩም ይህንን እመክራለሁ። ሰላሜን ፈልጉ፣ ሰላሜን እሹ። ይሄ ደግሞ የእግዚአብሔር ሰላም ነው፣ የማንም አይደለም። የእግዚአብሔር ሰላም ደግሞ ለሁሉም ያስፈልጋል ብዬ እመክራለሁ።
አሜን። አሁን ቅድም ካነሳሃቸው ቦታዎች እኔ አሁን ወደ ወለጋ በፈረስም በእግርም በበቅሎም በአህያም በየገጠሩ ሄጄ ብዙ አገልግያለሁኝ እና አሁን ቅድም አርጆ ራሱ አርጆ ጉደቶ ላይ እነዚህ የ announce ማድረጊያ ሀሎ ሀሎ የሚባለው በሱ ሁሉ ጭምር ያለ መብራት ጄኔሬተራችን እየፈነዳ በጣም ብዙ deliverance አገልግሎት ስለነበር በሱ ሁሉ በ mass ነበረ ሰው የሚፈወሰው፣ ተአምራት የሚሆነው፣ ድንቅ የሚሆነው። የደንቢዶሎን ደርግ ስቴዲየም ከዘጋ በኋላ፣ ራሱ አገልግሎት ከዘጋ በኋላ እኔና ገብሩ ወልዱ ሄደን ነው የመጀመሪያ ደንቢዶሎ ስቴዲየም ላይ crusade ያደረግነው። እና በነዛም ቦታዎች ላይ ትልልቅ የወንጌል ሰደድ እሳት በከፍተኛ ሁኔታ የተቀጣጠለበት ያየሁበት የወንጌል ምድር ነው። እና ሰሜኑም አሁን ላይ ያለው በጣም ለብዙ የመጀመሪያው የወንጌል መብቀል ምክንያት የሆነ መግቢያ በርም ጭምር ነው። ሰሜኑ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከፍ ያለ የወንጌል ጅማሬ ያደረገችበት ማዕከል ነው። አሁን በምዕራቡም ላይ ስንመለከት፣ በሰሜኑም ላይ ስንመለከት፣ ደቡቡም ላይ ስንመለከት ትልልቅ አባቶች የበቀሉበት ምድር ነው። እዛም ጦርነቱ አለ እና ለነዚህ ቦታዎች ደግሞ አሁን ከፍተኛ ጦርነት ፍጅት እየሆነ ያለበት ነው። መተራረድ እየበዛበት፣ ጭካኔ የበዛበት ነውና እነዚህ ቦታ ላይ ያሉ ሰዎች በእርግጠኝነት ይህንን አገልግሎት፣ ይህንን interview ያገኙታል እና እንደ አንድ ቀደምት 63 ዓመት እንዳገለገለ አገልጋይ ትክክለኛ ድምፅ መስማት ያለባቸው የምትለው ድምፅና እግዚአብሔርን በመፍራት እነዚህ ቦታ ላይ ያሉ በምስራቁም፣ በምዕራቡም፣ በደቡቡም፣ በሰሜኑም ያለው ማህበረሰብና መሪ አገልጋዮች ከዚህ ጎራ ለይተው ሁሉ አሁን እያወሩ ነው ያሉት በአብሮ በመጸለይ ፈንታ። ለምን አሁን የትግራይ ቤተክርስቲያን ኦርቶዶክሱም ተለይቷል፣ ወንጌላዊውም ተለይቷል። የወንጌል ህብረቱም ተለይቶ የትግራይ ብሏል። ወደ ወለጋም እንደዚሁ ከፍተኛ የሆነ ችግር ውስጥ ነው ያለው የወለጋው ማህበረሰብ። ደቡቡ እና አሁን መካከሉ ነው የተወሰነ ያለው ከምስራቁ ጋራ። እና ግን አብረው እነዚህ አገልጋዮች ካልተያያዙ በስተቀር እኔ ትልቅ ነገር ይሆናል ብዬ እኔ አላምንም። እና ተገነጣጥሏል የቤተ ክርስቲያን አካሉና እንደው እንደ አባት 63 ዓመት በእግዚአብሔር መንግስት ውስጥ እንዳገለገለ ቀደምት አባት ለአገልጋዮች መልእክት የለህም አባቴ?
ትልቁ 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 ስራ ቅድም የተናገርኩት እሱኑን ነው። አክቲቪስቶችን ትቶ እነሱንም በተቻለ መጠን አረጋግቶ እነዚህ የሃይማኖት አባቶች ተቀራርበው ሰላምን መመስረት፣ መጸለይ። እነሱ መቼም ጦርነት አይሄዱምና ሰላምን መመስረት፣ ሰላምን መናገር፣ ሰላምን ማድረግ፣ ከእግዚአብሔር ጋር ተገናኝቶ ከእግዚአብሔር መልእክት መቀበል፣ ቃል መቀበል፣ መጸለይ፣ መንበርከክ ትልቅ ስራ ያመጣል። የሃይማኖት አባቶች መቼም ጠመንጃ ይዘው የሚፋለሙ ከሆነ አባቶች አይባሉም። እሱ ሌላ ነገር ነው። ስለዚህ አባቶች ለእርቅ፣ ለሰላም፣ ለማጽናናት ህዝብን አሰባስበው ሰላም በማምጣት የመጸለይ ስራ ነው ስራቸው። ይህንን ካላደረጉ ራሳቸው ተጠያቂ ናቸው በእግዚአብሔር ቤት፣ በእግዚአብሔር ፊት።
እውነት ነው።
ነገር ግን ትልቁ ነገር አሁንም ልባቸው ተመልሶ ችግሩም እያለ፣ ፈተናውም እያለ፣ ሞትም ውርደትም እያለ ብርሃንሽ መጥቷልና ተነሺ አብሪ ብለው ኢሳይያስ 60ን ለህዝቡ ማንበብ ተገቢ ነው። እንዲህ ካደረጉ፣ ራሳቸው ደግሞ ከጸለዩ፣ ተባብሮ ደግሞ ከሰሩ መልስ አላቸው ብዬ አስባለሁ። መልስ የሚሰጠው ግን እግዚአብሔር ነው።
አሜን።
አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ አዲስ ዓመት፣ አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ ይኸው አዲስ ዓመት።
በጣም ድንቅ ቆይታና ድንቅ ነገር፣ ድንቅ ምክር፣ ድንቅ መልእክት፣ ድንቅ ትምህርት፣ ድንቅ ልምድ ነው የተካፈልነው። ቄሴ በጣም ደስ ብሎኛል። ከዚህ ደግሞ ብዙዎች በዚህ አገልግሎት ውስጥ ይህንን ፕሮግራም እየተካፈላችሁ ያላችሁ አድማጭ ተመልካቶች በተለያየ የኢትዮጵያ ክፍል ውስጥ በውጭውም ዓለም የምትኖሩ ሁሉ ከዚህ ውስጥ አንድ ትልቅ ነገር መያዝ እንችላለን። አብሮ መጸለይ፣ የጋራ ጸሎት የጋራ በረከትን ይወልዳል። የጋራ ጸሎት፣ የጋራ የህብረት እውነተኛ የሆነ ጩኸት እውነተኛ መልስ ከእግዚአብሔር ዓለም ያመጣል። ሁሉም በየሰፈሩ፣ ሁሉም በየጎራው ለራሱ የኔ ብሎ ለሚለው ለአካባቢው እጅግ በጠበበ መንገድ እግዚአብሔርን መጥራቱን ወይም ወገንተኛ የጸሎት ልምምዱን አቁሞ ለሁሉም አካታች የሆነ ክርስቶስ ከነገድ፣ ከቋንቋ፣ ከወገን ሁሉ ነው ህዝቦችን ዋጅቶ አንድ አካል የመሰረተውና ሁሉን አካታች የሆነ ጸሎት መጸለይ፣ ሁሉን አካታች የሆነ ምልጃ መማለድ፣ ሁሉን አካታች የሆነ ህብረት ማድረግ ከሁላችን እንደሚጠበቅ እንግዲህ ቄስም በዚህ ትልቅ መልእክት ሰጥተውናል። እኛም ይሄንን ይዘን አብረን እንድንጸልይና አብረን የእግዚአብሔርን በረከት ወደ ምድራችን በፍጥነት እንድንስብ እኔም በዚሁ አጋጣሚ የከበረ ጥሪዬን አቀርባለሁኝ። ለዛሬ በነበረን ቆይታ እንደተደሰታችሁ ብዙ ነገር እንዳገኛችሁ አምናለሁኝ። ከኛ ጋር ደግሞ ስለምትሰሩ ዘወትርም ደግሞ አገልግሎታችን ለብዙዎች ተደራሽ እንዲሆን subscribe፣ like፣ share እያደረጋችሁ ስለምታግዙንና የእግዚአብሔርን መንግስት ከፍ ስለምታደርጉ እግዚአብሔር አምላክ አብዝቶ ይባርካችሁ። ወዳችኋለሁ። ወንድማችሁ ፓስተር ካሳሁን ነበርኩኝ። መልካም አዲስ ዓመት፣ መልካም ዘመን፣ መልካም የከፍታ ምዕራፍ ይሆንላችሁ እያልኩኝ ቄስዬ በጣም ነው እጅግ የማመሰግነው ጊዜህን እንደዚህ ባለ ሁኔታ ስለሰጠህን ጸጋን፣ የምክርን ቃል፣ የትንቢትን ድምፅ፣ ቀጣይ direction ኦችን ስላካፈልከን እጅግ ከልቤ አመሰግናለሁኝ። እግዚአብሔር አምላክ ያክብርልኝ እና መጨረሻ ላይ ያው በቡራኬ ስለሆነ የምንለያየው ቡራኬህንም ከመስጠትህ የመጨረሻ የምትለው የረሳኸው እንደው ኢትዮጵያዊው ኤርትራዊው ሊሰማው የምፈልገው አንድ ነገር አለኝ የምትለው ነገር ካለ በዚሁ አጋጣሚ እርሱን ትነግረንና ከዛ ትባርከናለህ። በነገራችን ላይ ባለፉት ጊዜያቶች እኛ ጋር እኛ ቢሮ ቆይቶ የነበረው ያንተ የመጽሐፍ የጽሁፍ ስራ ዛሬ አልቆ ተጠናቋል እና በዚሁ አጋጣሚ ያንን መጽሐፍም ደግሞ የበረከት መጽሐፍ ስለ በረከት ነው፣ ስለ ቡራኬ፣ ስለ በረከት ነው። በጣም ድንቅ ጽሁፍ ነው። የኔ ጸሐፊ ጽፋ ጨርሳዋለች እና እርሱም ደግሞ መጽሐፍ ደግሞ በዛው በረከት ሆኖ ይለቀቃል ማለት ነው እና ደስ የሚል ነገር ነው። ባርከን የምትለን ነገር ካለ በለንና የመጨረሻ አዲሱን ዓመት ባርከህልን። እኔም እንግዲህ እዚሁ አንተን አግኝቼ ዝም ብዬ አልወጣም። አባት ተገኝቶ ዝም ተብሎ አይወጣም።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ሲያኖረን ለምክንያት ነው።
አሜን።
ለምክንያት ካኖረን ያለን ምክንያት ሌሎችንም ማኖር እንድንችል ነው።
አሜን።
የኖረ ሰው የሚኖሩትን አግኝቶ እንዲኖሩ ማድረግ ነው። ስለዚህ ያሉ ሰዎች ሌሎችን ሰዎች ማኖር የሚችሉበት ጸጋ ይብዛላቸው።
አሜን።
እንደገና አክቲቪስቶች የተባሉ ጦርነትን የሚያባብሱ፣ እሱን አልፈው ሰላምን እንዲያባብሱ በጌታ ስም እጠይቃቸዋለሁ።
አሜን። አሜን።
ሌላው ዝም ብሎ ምንም ነገር ሳይኖራቸው የሚጮሁ፣ የሚሳደቡ፣ የሚሳለቁ፣ ጤና የሌለው አነጋገር የሚናገሩ፣ የስድብ ቃል የሚናገሩ፣ ስድብ የሰው ሳይሆን የሰይጣን ነውና ስድባቸውን ትተው ሕዝብን እንዲባርኩ፣ ራሳቸው በረከት እንዲሆኑ፣ ነገሮቻችን ከብስጭት የተነሳ የምናደርገው እንዳይሆን፣ ከውስጣችን የሚወጣው ብስጭት ብቻ ከሆነ ራሳችንንም እንጎዳለን። ነገር ግን ብስጭቱን ወደ ኋላ ትተን ለሕዝብ ሰላምና ደስታ ማሰብ በጣም ተገቢ ነው። ለሚሞቱ ሕፃናት፣ አገሬን ለመረከብ የሚወዱ ሕፃናት ይሞታሉ። ሀገሬን ለመረከብ የሚወድ ወጣት ይሞታል። ሀገሬን መረከብ የሚወድ teenager ይሞታል። ይሄ ሀገሬን ወደ ኋላ ማስቀረት ነው። ሀገሬን ወደ ኋላ እንዳናስቀር ወደፊት እንድትራመድ ከፈለግን የሰላም ልብ፣ የፍቅር ልብ፣ የጥንቃቄ ልብ እንዲኖረን ያስፈልጋል። እኔም ዘመዶቼ ሞተዋል። ከለቀምቴ አካባቢ ከቦጂ ዘመዶቼ ሞተዋል። ነገር ግን የሞቱ ዘመዶቼን ወየው ለምን ሞቱ ብል በጦርነት ለምን ሞቱ የሚባል ነገር የለም። ነገር ግን ለሞተው ቤተሰብ መጽናናትን፣ ለተረፉት ደግሞ ሕይወትን እያሰብኩ መሄድ አለብኝ። ስለዚህ ለተረፉት ሕይወትን እያሰባችሁ፣ የተረፋችሁ ደግሞ ወደ ሕይወት እየመጣችሁ ሕይወትን እንድታስተምሩ፣ ሕይወትን እንድትሰብኩ፣ ሕይወትን እንድታበጁ ጌታ ይርዳችሁ እላለሁ።
አሜን።
በዚህ ላይ ማስተዋልና ጥበብ ያስፈልጋልና ማስተዋልና ጥበብ ይስጣችሁ።
አሜን።
ይሄ ብቻ አይደለም። ኢትዮጵያ በነገር ጀምራ በነገር እያለቀች ነው። በነገር ጀምራ በነገር መጨረስ የለባትም። ነገሬን ጀምራ ወደ መልካም በማምጣት እንድትጨርስ ነው። ነገሮቻችንን ወደ መልካም እንድናመጣ፣ የቀረው ዘመናችንን ለእግዚአብሔር ክብርና ለሰው ጥቅም እንድናደርግ ይህንን እመኝላችኋለሁ። እንደገና ደግሞ አዲሱ ዓመት የመጽናናት፣ የምህረት፣ የቸርነት፣ የፍቅር ዓመት እንዲሆን እመኝላችኋለሁ። አዲሱ ዓመት የበረከት፣ የተስፋ እንዲሆን እመኝላችኋለሁ። ጌታ በነገር ሁሉ ማስተዋልን፣ እውቀትን፣ ጥበብን ይስጠን።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። አድማጭ ተመልካቾቻችን፣ የቲቲቪ Worldwide Channel ቤተሰቦች፣ ይህን ዝግጅት በዚሁ ቋጭተናል። በሌሎች ፕሮግራሞቻችን የእግዚአብሔርን በረከት እየተካፈላችሁ መልካም ቆይታ ይሆንላችሁ። ወንድማችሁ ፓስተር ካሳሁን ነበርኩኝ። ቄስንና ቤተሰባቸውን እግዚአብሔር አብዝቶ ይባርክ። መልካም ቆይታ።
አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ አዲስ ዓመት፣ አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ አዲስ ዓመት።